የጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱ የካቢኔ አባላት ሹመት ሚኒስቴር መስሪያ ቤቶችን ወደ 20 ከማውረድ ጀምሮ አዲስ ሚኒስቴርም የተዋቀረበት ነበር። አዲሱ የካቢኔ አባላትም ለምክር ቤቱ በእጩነት ባቀረቡበት ወቅትም ዶክተር አብይ ብቃትን፣ ልምድን፣ የትምህርት ዝግጅትንና ለውጥን መምራት መቻልን ታሳቢ አድርገው እንደነበር አብራርተዋል። የተፎካካሪ ፖለቲካ ፓርቲ አመራሮችም አዲሱ የካቢኔ አወቃቀርን አስመልክቶ የየራሳቸውን አስተያየት ሰጥተውናል።
የሚኒስትሮች መስሪያ ቤት መብዛት አይደለም ቁም ነገሩ። ቁም ነገሩ ስራ ለኢትዮጵያ ሕዝብ መስራት። አንድ ኢትዮጵያዊ መጥቶ ሰውየውን ለማነጋገር፣ ሚኒስትሩን ለማነጋገር ሲፈልግ ስብሰባ ላይ ናቸው፣ አሁን ጊዜ የላቸውም ሳይባል በሩን ክፍት አድርጎ የኢትዮጵያውያንን ማለት የባለ ጉዳዮችን ችግር መፍታት የሚችል ሰው መሆን አለበት። እነዚህ አሁን የተሾሙት ሰዎች በዛ መልኩ ነው ማየት ያለባቸው፣ የኢትዮጵያ ሕዝብ አገልጋይ መሆናቸው።
እያንዳንዱ ሰው የተሰጠውን ስራ በአግባቡ አከናውነዋል ወይ ተብሎ የሚለካበት ሁኔታ መፈጠር አለበት። ሚኒስቴር መስሪያ ቤቶቹ መቀነስ ብቻ አይደለም። ከዚህ በኋላ accountability፣ ተጠያቂነት፣ ይሄን የተሰጠህን ስራ አልሰራህምና ለዚህ ቦታ አትበቃም መባል አለበት ሰው።
የፌዴራል ፖሊስ ኮሚሽን፣ የብሔራዊ መረጃና ደህንነት ኤጀንሲን ጨምሮ አምስት ተቋማትን በውስጡ የያዘውና አዲስ ሚኒስቴር መስሪያ ቤት ሆኖ የተቋቋመው የሰላም ሚኒስቴርም ሀገሪቱ አሁን ካለችበት ወቅታዊ ሁኔታ አንጻር ትልቅ ፋይዳ ያለው እንደሚሆን ነው የተፎካካሪ ፖለቲካ ፓርቲ አመራሮቹ የሚገልጹት።
አንድ ቁም ነገር እኔ እዚህ ላይ ያየሁት የሰላም ሚኒስትር የሚባል አዲስ ሚኒስትሪ ተቋቁሟል። መቋቋሙ በሀገራችን ውስጥ ያለውን ችግር ለመፍታት በር ይከፍታል ብዬ ገምታለሁ።
ይሄ መቼም በዓለም ላይ በጥቂት ሀገሮች ያለ መስሪያ ቤት ነው። መቋቋሙ ለኢትዮጵያም ታሪካዊ ነው። ታሪካዊነቱ ብቻ ሳይሆን ይሄን አሁን ያለውን ችግር ይቀርፈዋል የሚል በጎ አመለካከት አለኝ። እኔ እዚህ ሀገር ላይ አንድ ደህና ነገር ለመስራት አንድ ሰው ቆርጦ ሲነሳ ሰላም ብሎ ስለ ሰላም ሲያወራ የቀልድ ይመስላል፣ የጨዋታ ይመስላል። በራሱ ላይ ስለማይደርስ በየባንኮኒው ተደግፎ የሚተቸው ብዙ ነው። ሰላም ለሀገራችን፣ ሰላም ለሕዝባችን ነው የሚፈለገው። ስለዚህ ሚኒስቴሩ መቋቋሙ ጥሩ ሆኖ የሕዝባችን የአስተሳሰብ ለውጥ በጣም አስፈላጊ ነው።
ከ20ዎቹ የካቢኔ አባላት 10ሩ ሴቶች ሆነው እኩል ተሳትፎ ያደረጉበት አዲሱ ካቢኔም በተፎካካሪ የፖለቲካ ፓርቲ አመራሮቹ እይታ በጎ ጎን እንዳለው ነው የሚገልጹት። ነገር ግን ሴቶች ስለሆኑ ብቻ ሳይሆን ለቦታው የሚመጥኑ መሆናቸውና ብቃታቸው እንዲሁም እውቀታቸው ተረጋግጦ ከሆነ ሴቶችን ወደ አመራርነቱ ማምጣቱ በብዙ ጎኑ ፋይዳው እንደሚልቅ ነው የሚያነሱት።
ያለ ሴቶች ተሳትፎ፣ ያለ ሴቶች ተሳትፎ ስንል ነው የኖርነው። በደርግ ዘመንም ያለ ሴቶች ተሳትፎ አብዮት ግቡን አይመታም። አብዮት ግቡን በተግባር ግን ሴቶቹን ከፍ ማድረግ አይቻልም። በተጨባጭ ሁለት፣ ሶስት፣ አራት ቢሆኑ እውነቱን ለመናገር በዚህ መንግስት የተሻለ የሴቶች ተሳትፎ ታይቷል። ዶክተር አብይ በዚህ በኩል የወሰዱት ቆራጥ እርምጃ የሚያስመሰግናቸው ነው። አሁን ድርብ ድርብርብ ኃላፊነት ነው የተጫነባቸው እነሱና ይሄንን በተግባር አሳይተው የሰውየውን ምርጫ ትክክለኝነት በተግባር ማረጋገጥ ይጠበቅባቸዋል። ስለዚህ 50-50 ማድረጋቸው የሚደነቅና ለሀገሪቷም ትልቅ ለውጥ ነው።
ሴት ወይንም ወንድ ስላዋቀረ አይደለም ቁም ነገሩ። ቁም ነገሩ ያለው እነዛ የተመረጡት ሰዎች ለዛ ቦታ ብቁ ናቸው ወይ ነው። እውቀት ያላቸው፣ ችሎታ ያላቸው፣ ለሀገራቸው የሚያስቡ፣ just ዶክተር ስለሆኑ ወይንም ማስተርስ ስለያዙ መሆን የለበትም። መሆን ያለበት እነዚህ የተመረጡት ሴቶች ለቦታው ብቁ ናቸው ወይ፣ ይሰራሉ ወይ ነው። ከሰሩ ሰየው ነው። በአንዳንድ አመለካከት ስንመለከተው ሴቶች ለምሳሌ ገንዘብን የ corruption ን በተመለከተ ከወንድ በጣም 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 የተሻሉ ናቸው። ምንም ጥያቄም የለውም። ድፍረት የላቸውም ሙስና ውስጥ ለመግባት። በዛ በኩል ጥሩ ነገር ጎን አላቸው።
ተፎካካሪ የፖለቲካ ፓርቲ አመራሮቹ አዲሱ የዶክተር አብይ ካቢኔ በሕዝብ አገልጋይነትና ሙስናን በመዋጋቱ ላይ ከፍተኛ ስራ እንደሚጠብቀውም አንስተዋል።